ስለዚህ ቤዝ ከእህትሽ ጋር ህይወታችሁን በሰላም ኑሩ። እኔም ወንድሜ እንደተፈታ ቤት እፈልጋለሁ። እስከዛም ቢሆን ግን እዛ ቤት ውስጥ መኖር አልችልም። ነገ መጥቼ ሁሉንም እቃዎቼን እወስዳለሁ። ስለዚህ ባክሽ ደውለሽ እንዳትረብሽኝ። ከሚጠብቀኝና ከሚንከባከበኝ ሰው ጋር ነው ያለሁት። ሁሌም እንደ እህቴ ነበር የማይሽ። አንቺ ግን ከኔ ይልቅ ልትገለኝ የሞከረችን ሴት አስበለጥሽ። ያየሁት ነው በቃ። ከዚህ በላይ ምንም ማለት አልችልም። ደህና ሁኚ።
እሺ ቆይ እኔን ማን ነው የሚረዳኝ?
ቆይ እዚህ ቤት ምንድን ነው? ከውጭ እኮ ነው የመጣው። ሰው ከስራ ሲመጣ ምግብ ምናምን አይባልም እንዴ?
እራበህ?
እንዴ በጣም።
ቆይ በቃ መጣሁ፣ ጠብቀኝ።
አንተ አሁን አይደል እንዴ በልተህ የገባው? ቆይ ምን አይነት ሰው ነው?
እንዴ? የቤትና የውጭ ምግብ እኮ ይለያያል።
ምኑ ነው የሚለያየው? እዛም ምግብ እዚህ ምግብ አይደል እንዴ?
ምግብ አቀረብሽልኝ እኮ ተሽሎሻል ማለት ነው።
አዎ ያው ከያፌት ጋር ስዞር ስለዋልክ ደክመዋል ብዬ ነው። በዛ ላይ አሞሃል፣ ለዛ ነው። በቃ የማይናገረውን ብላ።
አንቺ ቆይ ችግርሽ ምንድን ነው? ይህን ምግብ ብለሽ ነው እንዴ ያቀረብሽልኝ?
ምነው አቤልዬ አይጣፍጥም እንዴ?
ማለት ባዶ ጨው አቅርበሽ ነው እንዴ ይጣፍጣል አይጣፍጥም የምትይኝ?
ለዛ ነው እንዴ? እኔማ ሌላ ነገር የሆነ መስሎኝ ነው። ጨው ከሆነማ ችግር የለውም። ያው ሞቅ ማለት ጥሩ ነው።
ሲጀመር ከምግቡ ጨው ይበልጣል። ቆይ አንቺ ተንኮል ለመስራት እየሞከርሽ ነው እንዴ?
ሰው ሁሉ እንዳንተ ነው አይደለም ይመስላል።
ቆይ ቆይ ደግሞ ብሩን እኮ ለዛሬ ብለሽ ነበር። ቆይ እንድትፈታ አትፈልጊም እንዴ?
ኧረ እፈልጋለሁ። ለምን አልፈልግም?
ታዲያ ዝም አልሽ እኮ። ከዛሬ ካለፈ ሀሳቤን እቀይራለሁ። ገንዘቡን የምታገኝበት መንገድ ፈልጊ፣ ካልሆነ ደግሞ አጎቴን ጠይቂ።
ከየት ማምጣት እንዳለብኝ እኔ ያውቃለሁ። እሺ አቤልዬ።
አስሬ አቤልዬ አቤልዬ አትበይ። እኔ ሰው ሲያሽቃብጥልኝ ብዙ ነው የሚመቸኝ። ይልቅ ይህን ምግብ ጨውን በውሃ ማጥበሽ ቢሆን እንዴትም አድርገሽ ቢሆን ብቻ አምጪልኝ።
ኧረ እባክህ ለምን አጥቤ ብቻ አድርቄ ተኩሼ ባመጣልህ አይሻልም? ደፋር።
ኤፉ ያፌት የቤዛን አባት እንዲገደለውና ያፌት ደግሞ ኤፉ እርጉዝ እንደሆነች ተናገሩ። ተደባደቡ። ጉሮሯን አንቆ ጢል አድርጓት ለትንሽ ለትንሽ ያተረፋት። አቤላም ጥፊውን ቀምሷል። ያፌትም እንደዛው ጥፊና ጥፊ ነበር። አቤት የዛሬው ይለያል ይለያል ስላችሁ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ሐረግ ተከታታይ ድራማን ቀጣይ ክፍል ይዘን ከች ብለናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ እንዲሁም ቤተሰብ ያልሆናችሁ ቤተሰብ እያረጋችሁ ውስጥ ያስደስቱን። መልካምነት ቅንነት ለራስ ነው፣ አይከፈልበት። እና ባለፈው ክፍል እንዴት ተመለከትነው እንግዲህ ኤፉና ያፌት በስጋት ላይ አንድ ላይ ቢያፈቅራትም ቢወዳትም የራሱ አድርጎ ማኖር ቢከጅልም ነገር ግን ሁሌም ስጋት ነው ሲዘልቀኝ ማለት ነው። ሁሌም በስጋት ምን አስባ ይሆን፣ ቀጣይ ደግሞ ግቧ ምን ይሆን እያለ ያፌት በስቀቀን ነበር ያለው። እናም እንግዲህ ይባስ ብሎ የዶክተሩ መሞት የበለጠ ኤፉን ውሳኔዋን በቅርብ እንዲታረጊ ውሳኔ መዘግየት ጉዳት እንዳለውም ዘልቋታል። እናም እንግዲህ ፂን ለማስፈታት ሁሉም በየራሳቸው በየራሳቸው በኩል የበኩላቸውን እያረጉ ይገኛሉ። ያፌትም ግድ ሄደህ ፂን ታስፈታታለህ በጉልበት ብሏል። ኤፉ ደግሞ የፈለግከውን ያህል ገንዘብ ሰጥሃለሁ፣ በዛም ላይ ደግሞ እስከፈለግከው ድረስ እዚህ ቤት መኖር ትችላለህ፣ ግን ደግሞ መስፈርቱ ፂን ታስፈታታለህ ነበር። እናም እንግዲህ በስተመጨረሻም ኤፉ ከዚህ በኋላ ምንም የምፈራው ነገር የለም፣ በዛ ላይ ደግሞ ብዙ ነገር የማማክርሽ አለኝ የምነግርሽ አለኝና አሁን ፂንና ናቱን ጠይቀን እንምጣ ብለው ምግባቸውን ሰራርተው እናትና ልጅ ሄደው ነበር። እናም ከዛ ጠይቀው ሲመለሱ ፂ ለኤፉ ኤፉ ለፂ እነግርሻለሁ እያለቻት ለመናገር ከብዷት፣ ነገር ግን ሰዓታቸው አልቆ ነበርና ጺም ኦፍ ኤፍ ኦፍ እስካሁን መናገር ትችይ ነበር እኮ እያለች እንዲሁ ተለያይተው ነበር ሌላ ቀን በሚል ሀሳብ። እና ገኒም እንግዲህ ዝናብ እየደበደባቸው መጥተው የሆነ ቦታ ላይ ሲደርሱ አንቺም ሂጂና ዳጊዬን እየውና ነይ ቶሎ፣ እኔም ደግሞ አንገቴንም ላስፈታ መንገድ ላይ እንገናኛለን፣ እደውልልሻለሁ፣ አብረን እንገባለን ተባብለው እናትና ልጅ ተቀጣጥሮ ነበር። እናም እንግዲህ ገኒ ልጇ የሄደችበትና ሄዳለሁ ያለችባት መንገድ አንድ ባይ አልሆን ቢላት ኤፉን ተከታትላት ላይ ካይኗ ስትጠፋባት ወዴት ሄደች? አሁን እዛ አካባቢ ብቻ አልነበረም እያለች ለዳጊ ደውላለት ዳጊን እየመጣሁ ነው ስትለው እጅግ በጣም ደስ ብሎት ነበር። ዳጊ እናቱ መልሳ ኤፉ ጋር በመሄዷ እጅግ በጣም ከፍቶታል። ኤፉን በምትወድበትም ልክ እኔን ትወደኛለች ብሎ አያስብም እና አሁን ላይ እጅግ በጣም እየተነጫነጨ እና በጣም ቀናተኛ ሆኗል። እናም እንግዲህ ኤፉ ሳጅን ጋር ሄዳ ቲሞቿ ጋር ተገናኝተው ሊያወሩ በፈለጉበት ጊዜ ነገር ግን የተቀጣጠሩት ሶስት ሰዎች አንዳቸው አንዳቸው እየተጠባበቁ አንድ ላይ መድረስ አልቻሉም። ኤፉ ቀድማ የደረሰች ቢሆንም ቢኒ ትንሽ አርፍዶ መጥቷል። ሶስተኛው ሰው ደግሞ ጭራሽም አልመጣም። እናም በቃ እኔ ወንድሜን ብቻውን ትቼ ነው የመጣሁት ወደ ቤት ልመለስ ብሎ ኤፉም ደግሞ እናንተ አውሩ ያፌት ሳይቀድመኝ መሄድ ያለብኝ ብላ ቀድማ መጀመሪያ ላይ ወጣለች። የላከልሽን ወረቀት አይተሸዋል ተዘጋጂ ተብላለች። ኤፉ ይሄ ዝግጅት ምን ይሆን? ቀለበት ሊያደርግላት ይሆን ወይስ ወስነው ተጠቃለው ከሀገር ሊጠፉ ይሆን? ለምን ይሆን? አስቢበት። አሁን ውሳኔ ነው። በዛ ላይ ደግሞ የእናቱ አሁን ላይ ምንም ነገር የማድረግ የሚችልበት ደረጃ ላይ ነው ያለው ብለዋታል። ኤፉ ደግሞ ፂ ምንም ነገር ይከፈል ምንም የተከፈለው ተከፍሎ ብቻ ፂ መውጣት አለባት። ፂ መታሰሯን ካወቀ እናቱ ይበሳጫል ብላለች። ነገር ግን እኮ እናቱ አውቋል። Already አውቆ ማንንም ሰው ማናገር አልፈልግም፣ ሰው አይሻኝም፣ ይህን ያህል ምስጢር ከተደበቅኩኝ ሌላ ምን የቀረ ነገር አለና ነው። ስለዚህ ማንም ሰው ሊያናገረኝ እንዳይሞክር ብሏል እኮ። ጠያቂም ቢሄድም አይወጣም። ነገር ግን ኤፉ እሱ ሳያውቅ መውጣት አለባት ትላለች ምስኪን። እና ልምሆን ቀድማ እሷን ሳይቀድመኝ በፊት ብላ ብትመጣም የፈራችው እንደፈራችው እሱ ቀድሟታል። ገኒም መንገድ ላይ ሆና ደውላላት እንዴት እንደሆነች እነ ዳጊ ቤተሰቡ ሰላም እንደሆነ ከጠየቀቻት በኋላ በቃ ቶሎ በይ ወደ ቤት እንሄድ መሽቷል ብላት እሺ ብላ ገኒም ልጇ እየተነጫነጨን ቢሆን አንተ እኮ ጎበዝ ልጅ ነህ በቃ ብላ ከየት ያመጣኸው ባህሪ ነው ምናምን ብላ ተቆጣታ ተነስታ ሄዳለች። ተነስታ አንገቷም እንዲተፈታላት አርጋ ራሷ ፈታ አርጋ ወደ ቤታቸው አምርተዋል እናትና ልጅ። እንግዲህ ገኒዬን ታስቢልኛል ገኒ እናቴ እንዲትላት ትፈልጋለች። ኤፉ ግን እየተበቀለቻት ይሆን? እስከ ዛሬው ምን ይሁን ባይዘልቀኝም እስከ ዛሬ ማንም በሌለኝ ጊዜ ከጎኔ ነበር፣ ትንከባከቢ ነበር፣ ሀሳቤን ጭንቀቴን ትካፈኝ ነበር፣ አስብልሻለሁ፣ ደግሞ ቤት ስትመጪ አንቺን መንከባከብ ግዴታዬ ነው ብላለች። ገኒ እንዲህ ስትላት ይከፋታል። ቢሆንም ግን ይሁን እንደፈቀደው ብላ አምና ተቀብለዋለች። ውስጧ ባይዋጥላትም እንደምንም ችለዋለች። እናም እንግዲህ ቁርስ ሰርተው እየበሉ ሳለ ያፌት የቤዛን አባት አንተን የገደልከው ሲባል ከቤት ወጥቶ አድሮ ነበር። እንዲሁም ከከተማ ውጭ ቤት እንዲፈለግለት ጸጥ ያለ ማንም ሰው የማይደርስበት ግርግር የሌለበት ቦታ እንዲፈለግለት አዟል። እናም ከዛም ወደ ቤት ተመልሶ ውጭ አድሮ ጧት ነበር የተመለሰው። ስለ ሴቶቹ ሲጠይቅ አንዷን ታማሚዋን እንዲያስወግዷትና አንድ ሰው ደግሞ ሲጠይቅ በተደጋጋሚ እሷን ሲጠይቅ እሷ እንደሌለች ሌላ ሴት መምረጥ እንዳለበት ተነግሮታል። እሱ ደግሞ እሷን ካልሆነ ብሏል። በቃ ሌላ ሰው ሌላ ሴት ስጡት፣ እምቢ ካለ ሌላ አስመረጡት፣ ከየትኛውም እምቢ ካለ ደግሞ እዛም night club እንዳይደርስ ቢባልም እሱ ለአንድ ሴት የሚከፍለውን ሁሉም ሴቶች በቀን አያስገቡም ተብሎ ነበር። እንግዲያስ እንደዛማ ከሆነ ምን ማድረግ ይቻላል? ብቻ የፈለገውን ምረጡ ተብሎ እሺ ብለዋል። እንግዲህ ናያፌት ከከተማ ውጭ ለመውጣት ወደ ገጠራማ ቦታ ሰው ወደማይደርስበት ብቸኛ ለመሆን ወስኗል። እናም ሴቶቹ እንግዲህ በናታን ስርና እንዲሁም በእንክብካቤ ህዊን ጨምሮ እንክብካቤ ላይ ቢሆኑም ነገር ግን ህዊን በተደጋጋሚ እንዳትጠይቋት ላለማስነቃት ተብሏል። አሁን አብዛኞቹ ሴቶች በናታን ቁጥጥር ስር ናቸው። የቀሩትንም ደግሞ በክትትል ውስጥ ናቸው። እናም እንግዲህ ያችኛዋን በቃ ገሏት ይሆናል ብሎ ሳጅኑ ሌላዎቹ ላይ ትኩረት እንዲደረግ አናግሯል። በሌላ በኩል እንግዲህ ወይዘሮ ሉሊትን ወይዘሮ ሉሊትን ቤዝ ከቤት መውጣት አለብሽ። በእርግጥም አንቺ ለእኔ እህቴ ነሽ፣ ማንም ባልነበረ ጊዜ አንቺ አለሽ። በዛ ላይ ደግሞ እኔና አንቺ በጣም ብዙ መጥፎም ሆነ መልካም ብዙ ጊዜዎችን አሳልፈናል። ነገር ግን አንቺ ቤዝ ላይ ፂ ላይ ያደረግሽው ነገር ቀላል የሚባል ነገር አይደለም። እንዲሁም በችለተኝነት የማልፈው አይደለም። ስለዚህ ቤቱን ለቀሽ መውጣት አለብሽ ተብላለች። ወይዘሮ ሉሊትም እንዴት ነው የምወጣው? እኔ ማን አለኝ? ወዴት ነው የሚሄደው? የትም አልሄድም፣ ገላችሁ ሬሳዬን አውጡ እንጂ ብላለች። ቤዝም እንደዛማ መሆን አይሆንም፣ ተከራይተሽ ትኖሪያለሽ። ስለዚህ ከቤት መውጣት አለብሽ። ይሄ እንደ ቀላል የሚታለፍ አይደለም። እኔ ማን አለኝ? ማንም የለኝም። ሲኮ እኔ ፂንም ቢሆን ምንም አላረኳትም። በዛ ላይ ደግሞ እሷ ወንድሟ አላት፣ እኔ ግን ምንም የለኝም ብትልም ቤዝም ደግሞ አይ እሱን እንኳን ተይው፣ ግን በአስቢበት መውጣት አለብሽ ብላ ጥላት ሄዳለች። ወይዘሮ ሉሊትም ለሽ ብላ እንቅልፏን ካደረች በኋላ ጠዋት ቤዝ ነቃች አልነቃች ብላ ቀድማ ወርዳ ሳሎን ላይ ሶፋ ላይ እንዳደረች አድርጋ ቤዝ ሚስኪን የዋህ መታ ስቀሰቅሳ ነቃ እንዴ ብላ እያስመሰለች ከዛም አልፎ ተርፎ ልልመዴው ብዬ ነው ከዚህ ቦታ ጎዳና ህይወቴ ብላ አስመስላ አለቃቀሰች። እናም ከዛም ኧረ እንደዛ ትቤ እንዴት እንደዛ ትላለች? እስከዛሬ ስራ እየሰራሽ አይደል እንደምትሰሪበትስ ብትላት እጄን ታምሜ ለእጄ ጨርሼዋለሁ አለች። እናም ልልመዴው ብዬ ነው ብላ ስታለቃቅስ እንደዛም አይሆንም ወይዘሮ ሉሊት ብላ አዝና ስጠይቃት ስለ ስራው ስለ ብሩ ስጠይቃት ወይ ብርድ ብርድ ያለኝ ብላ ተንቀጠቀጠች። አውቃ ቤዝ የለበሰችውን አውልቃ ሰጥታት በቃ ሻይ ላፍላልሽ ብላ ጥላ ሄዳለች። ወይዘሮ ሉሊትም በእሷ የዋህነት ትስቃለች። አቤት ሰው እኮ የሌለበትን ክፋት ክፉ ቢሆን ወዲያ መልካም ቢሆን ወዲያ መልካም ስትሆን ደግሞ ቤዝ የምትቀርበውን የምትርቀውን ሰው መለየት ከብዷታል። ምን ታደርግ? እናም ሻይ ላፍላልሽ ብላ እሷ ስትሄድ እሷ ትስቃለች። አይ ቤዝ የዋህ ናት እኮ እያለች ጭራሽም ትስቃለች። እናም እንግዲህ ናታን ያፌት ከቤት ሲወጣ ግን ወንድሙን አቤልን ይዞ መውጣት ወስኗል። አቤል ቁርስ በልቶ ጠጥቶ ሳለ ለምንድን ነው አጥሚት ምናምን የማይሰራልኝ እያለ እንዲህ ሲል እንደሆነ አይደል እንደበላኸው ከፈለክ እንጨምርልህ ቢባልም ጭማሪ ሳይሆን የተለያየ ምግብ ነው የምፈልገው እያለ ከነገኒ ጋር እየተነታረከ ሳለ ያፌት አጎቱ መጥቶ ተነስ የምንሄድበት ቦታ አለ ረፍዷል ባለው። ከዛ እሱም መሄድ እንዳልፈለገ ሲነግረው እንዲህ ይሄ ፍቃድ መጠየቅ ሳይሆን ትዕዛዝ ነው ተነስ ብሎ አንጠልጥሎ ከተኛበት አንስቶታል። ገኒንም እዚህ ቤት በድጋሚ ስመጣ ዓይንሽን እንዲያላየው ብሏታል። አንተ ማንህና ነው ስለዚህ ቤት ውሳኔ የሆነ ነገር መወሰን ሲን ስታስብ እኔም መጠየቅ ይኖርብሃል፣ ያለኔ ውሳኔ ብቻህን መወሰን አችልም ብትለውም ኤፉ አሁን እንደኔ ጋር ማን አብሽር ብሎሽ ነው እንደዚህ የምትሆኝ? እናትሽም ብትሆን አሁን ገንዘብ ስላየችብሽ ነው ከስር ከስር ይሻለችው። ሁሉም ሰው ቢሆን አውጥቶ ጎዳና ላይ ሲጥልሽ እኔ ነበር ያነሳሁሽ ብሏታል። እና እሷም አሁን እኔ ያኔ ከምወዳቸው ሁሉ ብርቅም ከእነሱ ጋር የምኖርበት ጊዜ ረጅም ነው ብትለውም አዲል አዎ ከአዲሱ ልጃችን ጋር የምንኖርበት ጊዜ ረጅም ነው ብሏታል። ያ ማለት ምንድን ነው? የኤፉን እርግዝና እያወጀ ነው ማለት ነው። ገኒም አቤላም ግራ ገብቷቸው አይን አይናቸውን ያዋቸዋል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣዩ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።